ያው ብዙ ጊዜ አሁን እዚህ ዝናብ ሲዘንብ ይህ መንገድ በጣም crowd ይሆናል እዚህ አካባቢ ላይ ማለት ነው። በተለይ ትራፊኮች ከሌሉማ ከመድኃኒዓለም ድረስ ነው የሚዘጋጋው። በቃ ትንሽ ጠብ ባለ ቁጥር ማለት ነው ያው እስከ ሰዓት። በዛ ላይ ደግሞ ውሃ ወደዚህ ነው የሚያደለው፣ ወደዚህ ጋር ይመጣና ቱቦ ትንሽ ስለተደፈነ እና ብዙ ሰዓት ነው የሚዘጋጋብን መንገዱ ማለት ነው።
መኪና እንኳን መንዳት እስከሚያቅትሽ ድረስ ማለት ነው። በጣም ከባድ የሚባል ጎርፍ አለ አይደል? አሁን ለምሳሌ እዛ ጋር እንደምታየው በጣም ይሞላል። በቃ ይውጠናል እኛን ራሱ። አንዳንድ መኪኖች እንደውም መሀል መንገድ ላይ ሁላ ይቆማሉ።
ይህ በአዲስ አበባ ከተማ ነዋሪዎችና አሽከርካሪዎች ዝናብ በዘነበ ጊዜያት የሚነሱ ተደጋጋሚ ቅሬታዎች ናቸው። አሁን አሁን በተለያዩ የከተማው አካባቢዎች ክረምት በመጣና ዝናብ በዘነበ ጊዜያት የአስፋልት መንገዶች በጎርፍ ተጥለቅልቀው ማየት እየተለመደ መጥቷል። ይህ ደግሞ ተሽከርካሪዎች መንቀሳቀስ እስኪከብዳቸው እግረኞችም ቢሆን መሻገርና ማለፍ እንዳይችሉ እያደረገ ነው። ችግሩ የሚከሰተው በዋናነት የፍሳሽ ማስወገጃዎች በመደፈናቸው እንደሆነ ይነሳል።
ትልቁ የመንገድ መበላሸት አንደኛው drainage አለመኖር ነው። ውሃ ፍሳሽ አግኝቶ በወቅቱ ተገቢ የሆነ drainage ካልተሰራለት አስቸጋሪ ነው የሚሆነው።
ውሃ ማስተንፈሻዎቹ ዝግ ስለሚሆኑ ያው ብዙ ጊዜ ውሃ ወደ ውጭ ገንፍሎ ይወጣል። በዛ ሰዓት ደግሞ መንገዱ የሚዘጋጋበት ምክንያት ሰው ያን ውሃ ለመሸሽ ወደ መሀል መንገድ ይገባል። በዛን ጊዜ መኪናም ደግሞ ያው ሰውን እያየሽ ነው የምትሄጂው፣ ቀስ እያልሽ በምትሄጂ መንገድ ይዘጋጋል እና በጣም አስቸጋሪ ነው። በጣም።
እኛ ሀገር ላይ የውሃ መስመር ማፈሰሻ ቱቦ አጠቃቀም ምንም አይነት ግንዛቤ የለም። የተማሩ የምታያቸው ሰዎችም ምንም አይነት ግንዛቤ የላቸውም ብለው፣ ምክንያቱም almost አብዛኛው ሰው ፍሳሹን ያገናኛል። የቤቱን ፍሳሽ መንግስት እየሰራ ነው። የፍሳሽ መስመር እየሰራ ነው። ከፍተኛ በጀት መደቡ እሱን ትተው እኛ ጋር ነው የሚያገናኙት አብዛኞቹ። በጣም በተለይ እነዚህ old ከተማ የምታያቸው ላይ እነሱ ነው። ሌላው almost በጋ ላይ የደረቅ ቆሻሻ መጣያ ነው የሚሆኑት።
የአዲስ አበባ መንገዶች ባለስልጣንም ይህንን ቀድሞ ለመከላከል ከዚህ በፊት ችግሩ ሲፈጠርባቸው የነበሩ ቦታዎችን ለይቶ ወደ ማጽዳት ገብቷል። የፍሳሽ ማስወገጃዎችን ከማጽዳት ባለፈ ጊዜያቸው ያለፈባቸውን የፍሳሽ ማስወገጃዎች በአዳዲስ ቱቦዎች በመቀየር ለፍሳሽ ምቹ እንዲሆን እየተደረገ ይገኛል።
አምና ዝናቡን ጋር ተያይዞ የተለዩ ቦታዎች አሉ። ዘንድሮም ከዝናቡ ጋር ተያይዞ የተለዩ ቦታዎች አሉ። ከነሱ ጋር በተያያዘ ጥናት አድርገን የቅድመ መከላከል ስራና በተለይ መፈታት የሚችሉ ቦታዎች ላይ፣ በእኛ አቅም መፈታት የሚችሉ ቦታዎች ላይ፣ እነሱ ቦታዎች ላይ እየሰራን ያለ ነው። በተለይ አሁን ከከተማዋ እርጅና ጋር በተያያዘ አሁን ድሮ የተሰሩ ለምሳሌ መንገዶች አሉ። ከ30 ዓመት ከ40 ዓመት በፊት የተሰሩ መንገዶች ላይ ያረጁ አሉ። እነሱ ሙሉ ለሙሉ ቆርጠን የምንተካበት አግባብ አለ። ሌላው ሲደፈን ድልድዮችም አሉ። በጣም በከተማው ላይ almost በጣም በመላው ከተማው ላይ ነው እየሰራን ያለ ነው።
ባለስልጣኑ ከ1000 በላይ በተቋሙ ሰራተኞችና ተጨማሪ ኃይል በመጠቀም በሁሉም ክፍለ ከተማ ነው የማጽዳት ስራው ተግባራዊ እያደረገ ያለው።
Major black spot ብለን የምንይዛቸው አሉ። ወይም ደግሞ ከፍተኛ ፍሳሽ ጎርፍ ያለባቸው፣ በተለይ ከመንገድ መዘጋጋት ጋር ከአደጋ የሚያስከትሉ ቦታዎች ላይ፣ ልክ እንደዚህ አሁን ዊንጌት ይህ ቦታ ላይ በጣም ከፍተኛ የሚጥለቀለቅ ቦታ ነው። ፍሳሹ በመደፈኑ ምክንያት ልክ ይሄ አሁን major black spot የሚባል ማለት ነው። ወይም ደግሞ ከፍተኛ ስራ የሚፈልግ፣ ሁለተኛ ደግሞ minor የምንላቸው አሉ። ወይም ደግሞ ትንሽ ዝቅተኛ ስራ የሚፈልጉ ማለት ነው። የጽዳት የምናምን ስራ የሚፈልጉ ውስጥ በ10ሩ ክፍለ ከተማ እየተሰራ ነው ያለው።
ፋና ቴሌቪዥንም እየተሰሩ ያሉ ቦታዎችና በመጠናቀቅ ላይ የሚገኙ ቦታዎች ላይ ተገኝቶ ቅኝት አድርጓል። ከዚህ ውስጥም ከዚህ በፊት በፍሳሽ ማስወገጃ መደፈን የተበላሸ መንገድን እንደገና በመጠገን አገልግሎት እንዲሰጥ ተደርጓል። መንገዱና የፍሳሽ ማስወገጃው በመሰራቱ የአካባቢው ነዋሪዎች ጠቀሜታውን አንስተዋል።
የመንገድ ጥገናን የተደረገለት መጀመሪያ ብልሽቶ የነበረው ያው የፍሳሽ ነበር። የውሃ ፍሳሽ በሀይላንድ የተሞላና የአካባቢ ማህበረሰብ ሽንት ቤት አያይዞበት የነበረ ሙሉ ለሙሉ ተደፍኖ ነበረ።
መንገዱ በጣም አሪፍ አድርገው ነው የሰሩት። የቱቦውን ፍሰት በፊት ቆሻሻ ነበረው። አሁን አሪፍ አድርገው ሰርተውታልም። አሁን እንደምታየው ክዳን ምናምን ነው የሚቀረው። ያ ነገር አሁን አሪፍ ነው። ያው መኪናም አሁን በደንብ ይሄዳል።
ለነዋሪው በጣም እጅግ በጣም ጥሩ ነው። ጎርፍም ቱቦ ቀብረዋል። ይኸው ፖሴቲ እንደምታዩት ፖሴቲዎችን ሁሉ እያስተካከሉ ነው አሁን።
ዝናብ በዘነበ ጊዜያት የሚፈጠር የመንገዶች በውሃ መሞላት በዋናነት ምክንያቱ የፍሳሽ ማስወገጃዎች መደፈን ነውና ለዚህ ደግሞ ምክንያቱ የፍሳሽ ማስወገጃዎች ውስጥ በሚጣሉ ቆሻሻዎች በመሆኑ ሁሉም ኃላፊነቱን ሊወጣ እንደሚገባ ኃላፊው ጥሪያቸውን አስተላልፈዋል።
ህብረተሰቡ እዚህ ላይ በጣም ከፍተኛ ጥንቃቄ ቢያደርግ፣ ምክንያቱም ከተማው የራሱ የህብረተሰቡ ነች። ሁለተኛ ለእኛ ተጨማሪ ወጪ ነው እየዳረገን ያለው። ይህን የምንሰራበትን ሌላ ለህብረተሰብ ሌላ መንገድ ብንሰራ ነው የሚሻለው። ድጋሚ የተደፈነ ማጽዳት በጣም ከባድ ነው።